እዚሁ ቲክቶክ ላይ በተለያዩ አገልግሎቶች የምናውቀው ወንድማችን፣ እጅግ የምንወደው የምናከብረው ወንድማችን ሲሆን ነገር ግን በአሳቻ ሰዓት ከሌሊቱ 9 ሰዓት አካባቢ በተደረገበት ተደጋጋሚ ሽንፈትና ድብደባ ምክንያቱ በማይታወቅ ሁኔታ ወዴት እንደገባ አይታወቅም። ስማ፣ ዛሬ የሆነ ሰፈር title አድርገው የገቡትን ታውቃለህ?
አኬ እየመጣ ነው የሚል።
አኬ እየመጣ ነው። እኔ የማውቀው እግዚአብሔርን ወንጌል የማውቀው ጌታ ይመጣል፣ ኢየሱስ ይመጣል፣ ጌታ ኢየሱስ ይመጣል፣ ተዘጋጅታችሁ ጠብቁት፣ የጌታ መንግስት ቀርቧል፣ ንስሐ ግቡ ነው። ጭራሽ አሁን አኬ ይመጣል ስብከት ሆነ። እነዚህ እንደና ከዓለም የራቀ ሊፈርድ ነው የሚመጣው፣ እንትን ሊል ነው የሚመጣው። አኬ መጥቶማ በረበራችሁ እኮ። ከዚህ በላይ ምን ያርግ? በቀኝ ፍየሎቹን በግራ እንትኑን በቀኝ ያርግ እንዴ? ኢየሱስ ያድናል። እንዴ ነው አኬ እየመጣ ነው ተብሎ እንዴት ርዕስ ተደርጎ ይገባል? ኤፍዬ በእውነት እኔ respect አደርጋለሁ ወንድማችን፣ ግን ጌታ እየመጣ ነው፣ ጌታ ይመጣል በል እንዴ። አኬ ማምለክ ጀመራችሁ እንዴ ወገኖቼ? እንዴ እዛ ሰፈር የሆነ ቦታ በጣም የሚቀፍ ርዕስ እያደረጉ ማርያም ድናለች ወይ ሐዋርያት ድነዋል የሚል ርዕስ እያደረጉ ማስገባት ጀምሮ ነበር። አንዴ ይሄ ኤርሚያስ ምናምን የሚባል ወንድማችን፣ አዎ ማርያም ድናለች ወይ ሐዋርያት ድነዋል ወይ? አሁን ምንድን ነው ይሄ? በጣም እኮ ነው የሚያሳዝኑት። እግዚአብሔር አሁን ደግሞ ዛሬ አኬ እየመጣ ነው የሚለው። እስኪ ቀይታለ ያ ይፊ በእውነት እኔ respect አደረግሻለሁ የእኔ አባት። ይሄኛው ግን ትንሽ ያስደብሮኛል። ለምን ኢየሱስ ይመጣል ነው እንዴ? ስንት አምላክ ነው ያላችሁ እናንተ? የሚመጣው ስንት ነው እንዴ? ኢየሱስ ይመጣል ነው የሚባለው። አኬ ይመጣል አይባልም። ቢመጣም ለራሱ ነው፣ ባይመጣም ለራሱ ነው። አኬ እኮ አንድ ግለሰብ ነው። እሺ ፕሮቴስታንት ወንድሞቻችን support አድርጓቸው እንጂ እዚህ ሚዲያ ላይ ያሉ አስተማሪዎቻችሁ እንዴ ስለ ስላሴ ስለምን የሚያስተምር ሰው ተነስቶ አኬ እየመጣ ነው ተብሎ ርዕስ ተደርጎ ይገባል። አረ ወንድማችን እየመጣ ነው ብለው እኮ የጌታን ቦታ እንትን ሲያደርጉ እኮ ደብሮ ነው እንጂ እኮ እናንተ ጋር ስለ እናንተ እያወራን አይደለም ወንድም፣ ስለ ሰው ነው ያወራን። አረ ጆሲ ምን ታስባለህ እዚህ ላይ? እስኪ አስተያየት።
ጆሲ ሊመጣ ነው ይላሉ እዚህ comment።
ጆሲ ሊሄድ ነው፣ ኑሐሚንን ኤርሚያስ ሊወስዳት ነው። አሁን ደግሞ እንደዛ ነበር comment ላይ። ጭራሻውን live አኬ እየመጣ ነው የሚል live ሳይ በቃ በእውነት በቃ ይሄ በእውነት ይሄ ከአንድ ኢትዮጵያዊ አይጠበቅም። እንዴ ኤፊ በእውነት እግዚአብሔርን እኔ still ኤፊ personally የሃይማኖት ነገሩ ምናምን ባይመቸኝም personally እወደዋለሁ። ይሄ አንዳንድ ሰው እንደዚህ ትወዱታላችሁ አይደል? ደስ ይለኛል። ግን አኬ እየመጣ ነው ርዕስ አድርጎ ገብቶ ሳየው በእውነቱ በእውነት እኔ profile ኣቸው ላይ እንደውም ወንድሞቻችን ኢየሱስ ይመጣል ኢየሱስ ይመጣል ነበር። አሁን አኬ ይመጣል። ይሄ ከባድ ነው። ቤተሰብ በቀደም ጭራሽ ካህን አልካቸው። እሳቸው ከኢየሱስ ውጭ ካህን የለም እየተባለ ነበረ። ደግሞ ካህን እንደዚህ ያሩ ብሎ የካህን እንትን ሆንክ። በቀደም የካህን የእኛን አባት እሳቸውን እንትን ልትልብን ነው። እሳቸውን
I don't think so። አይ አሁን live ያለ ነው። አሁን live አለ እንዴ? የለም።
ማ እኔማ ይሄንማ ጠይቀዋለሁ ገብቼ፣ እግዚአብሔር ይሄንን ጠይቀዋለሁ ገብቼ በስርዓት። የለም live ላይ።
700,000 tap tap እንግባና
የአኬን ስም አትጥሩ ይላል። እኛ እኮ አልጠራ እኛማ እኮ እንደዚህ ስናየው ራሱ እንሳሳለታለን እኮ ወንድማችን። እነሱ ስቅ ስቅ እያስባሉብን ነው። አኬን አትጥሩት፣ በቃ ተውት። አኬ ኬኛ እንዴ አኬኛ ነው አለቀ።
ማን ይታማል? አሁን ተው፣ ችግር የለም። አንድ ነው።
ማማ ከዛ እወጣለሁ።
እሺ።
ይህ ሁሌ መቋጨት ነው እንዴ እንዳልባል። እሺ ኤርሚዬ።
አቤት።
እንዴት ነው የኔ ጠንበለል? ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አለን። ሰማህ እንዴ የእንትናን ነገር?
ምን አውቃለሁ፣ እርስዎ የማያመጡት ወሬ የለም። ምንድን ነው? ምን ተፈጠረ ነው?
እንዲህ እኔ በቃ ከከተማው እንደዚህ ከዛም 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 ብዬ እኮ ነው የማመጣው። እንደው ምን ተፈጠረ መሰለህ የኔ ጠንበለል፣ እየመጣ ነው ማለት ጀመሩ እኮ።
ማነው ጌታ እየመጣ ነው ማለት ጀመሩ? ወንጌል መስበክ ጀመሩ ነው የምትይኝ?
አኬ አኬ።
አኬ ወንድማችን።
አኬ ወንድማችን እየመጣ ነው አሉ።
ለምን ለፍርድ ነው? ለምን ነው የሚመጣው? አኬ ምን ማለት ነው? ከየት አመጣሽው ደግሞ የኖሬ? አንቺ በየቡና ቦታው አትሂጂ አላልኩሽም? ስሚ፣ አይ አይ አይ፣ ቆይ ነው የት አለ? ስሚ አንቺ በየቡና ቦታው አትሂጂ፣ ወሬ አትቃርሚ አላልኩም? አልተናገርኩም ከዚህ በፊት?
ታዲያ ቀን ምን እያደረኩ ላሳልፍልህ? ይሄ አልቀረብህም። ኦቴ።
ስሚ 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 ስሚ፣ አይደለም። የትኛው ቡና ቦታ ነው የሰማሽው? ይሄንን የትኛው ሀሜት ቦታ?
እዛ ገደማ ነው። ወይኔ ጉዴ በመሸ። ወይኔ ወይኔ ጆሲ።
ጉድ፣ ሰው እየመጣ ነው ማለት ጀመሩ ጭራሽ።
ኤርሚዬ ቻው፣ በቃ
አንብቦ ስሚ ስሚ፣ አንብቦ የት ይደርሳሉ ስል
የት ይደርሳል ያለ ዛፍ ቀበሌ ቆረጠው የሚባል ነገር አለ። በቃ ወንድማችን ፈለገ።
ይህ በምስሉ ላይ የምትመለከቱት ወንድማችን
እንቅበረው፣ ኤርሚ ይቀበር እንጂ።
አይ ቆይ አይደለም እንዴ፣ እንደዛማ አይባልም።
ፈለገ። ዝም ብሎ ይሸነፋል ፈለገ። ፈለገ effect አድርገሃል እንዴ? Effect ኡን አጥፈው። ይሄኛውን አድርገኸዋላ? እርግጠኛ ነኝ አድርገህ።
ወይኔ ወይኔ፣ አስመለጥከኝ በእናትህ። ለምን ታበሳጨዋለህ?
ይሄን አድርጎታል።
ወጣ ከላይ ወጣ።
አንዴ ላክለት። ይሄንን አድርገው ኤርሚ አንተ አንዴ አድርገው በእናትህ።
አጣሁት አጣሁት። አስወጣው በእናትህ።
እሱን አድርግና ከዛ አስገባው አስገባው በእናትህ። ወይኔ ወይኔ፣ completely ነው የወጣው አንተ።
ከ live ነው ነቅሎ የወጣው አንተ።
ከ live ነው ነቅሎ የወጣው።
ጨቆን ነው ማለት እኮ ነው። ስማ።
ጨቁነነዋል ወይ?
ጨቁነናል በጣም እዩቲ። Thanks so much። ስማ።
ስማ፣ የዚህን ያህል ተቀምጦታል እንዴ?
አንተ ጨቆን እኮ ዛሬ ተጨቆነ እኮ።
አይደረግም። ይሄ አግባብ አይደለም። አንተ ያረከው ነገር።
ይሄ ነውር ነው በእውነት ከአንድ ኢትዮጵያዊ አይጠበቅም። እኔ እኮ ላጽናናው ነበር ክላሲክ ከፍቼ እኮ። እና እስኪ የሀዘንን ጉርጉሮ ራቅ በልና እናሰማለን። ወንድማችን ፈለገ አትናቴዎስ እዚሁ ቲክቶክ ላይ በተለያዩ አገልግሎቶች የምናውቀው ወንድማችን፣ እጅግ የምንወደው የምናከብረው ወንድማችን ሲሆን ነገር ግን በአሳቻ ሰዓት ከሌሊቱ 9 ሰዓት አካባቢ በተደረገበት ተደጋጋሚ ሽንፈትና ድብደባ ምክንያቱ በማይታወቅ ሁኔታ ወዴት እንደገባ አይታወቅም።
ፈልጌ ዛሬ ተገኘ ፈልጌ ነበር ጨቁኖኝ ገና ለገና። ስማ ጆሲ፣ አንድ ጥያቄ ልጠይቅህ።
ወይ።
እዚህ ሀገር ላይ ፈረንጅ መኖር አይችልም እንዴ?
አልቻልንም።
ገና ለገና ቆዳዬ ስለነጣ ብቻ እኮ ነው ቤተሰቦቹ ቀጥቅጠውኝ ቀጥቅጠውኝ ቆዳው ነጣ ብለው።
ስማ፣ እኔ ቡርኪና ፋሶ ነኝ አለ እኮ መጨረሻ ላይ።
እንዴ፣ ገና ለገና ቆዳው ነጣ ተብሎ በቆዳ ቀለሜ ምክንያት ያ ሁሉ ድብደባ፣ ስድስት ጨዋታ ሰው ይሸነፋል። ግን አስመለስን። አያችሁ፣ እንደዛ ነው። ምንም ይሄ
አንተ ተኝቷል። አሁን በቃ የህልም እንትን እንዳንሆንበት።
አስረግጬ ነው የምነግርህ። አታምታታም ስል
ኤርሚ ቀይረው ቀይረው።